ብቻ በመሀል በመሀል ዝም ብዬ ከሳኩኝ እንዳፈርዱብኝ ብለው አይከፈትም። በጣም ጠንካራ እለዋለሁ፣ አይከፈትም። ከዛ በቃ የሆነ ግራ ገባኝ ማለት ዝም ብዬ ዳሬን ያዝኩኝ እኔና ዝም ብዬ ማየት ጀመርኩ። ከዛ ሰውየው መጣና እያየሁት ያችን ቁልፏን ዞር አድርጎ አልከፈተውም። ክውን ያልኩት እየሮጥኩ ነው የወጣሁት ከሰውየው እኩል ማለት። እዛ ይቆማል ብዬ ስጠብቅ እታች አወረደኝ ማለት ዜሮ like ማለትም ground አወረደኝ። ከዛ እንዴ ግራ ገባኝ። ከዛ ከ ground መኪና ፓርክ አድርጎ የሆነ ሰውዬ ገባና ሰውየው ድጋሚ ወደ 30 ምናምነኛ ፎቅ ላይ ነካው። ማረሳው ገጠመኝ ነው። Account ኡን ሳየው ሰውየው እንዴት እንደምናገር አላውቅም፣ ግን ብቻ በቃ አሳኩሳ እየሰራው እዛ ሰውዬ ጋር ቢደርሰኝስ? ሰላም ውድ የኖኒዮን ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ እንግዲህ ያው vlog አይደለም ይዤላችሁ የመጣሁት፣ ግን ደግሞ በጣም በጣም ያዝናናችኋል ብዬ የማስበውን story ነው ይዤላችሁ የመጣሁት። Just ይሄ bedtime story ብላችሁ ያዙት። አልጋ ላይ ሆናችሁ ከሆነ የምታዩት። Anyways ዛሬ እንግዲህ ምንድነው ያሰብኩት መሰላችሁ? Uber ስሰራ አጋጥመውኝ በጣም ያሳቁኝ ወይም ደግሞ እስካሁን የማረሳቸውን ገጠመኞች ነው የምነግራችሁ። ያው ብዙ ጊዜ Uber ስለሰራውኝ ያው በጣም ብዙ ገጠመኞች ይኖራሉ፣ ግን ደግሞ ሁሉንም ገጠመኞች በአንዴ መናገር ስለማይቻል ለዛሬ እንግዲህ ያው ሶስት አራት የሚሆኑትን ገጠመኞች የምነግራችሁ ይሆናል ማለት ነው። So ይሄ ቪዲዮ ከተመቻችሁ እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ Uber ለመስራት ሀሳብ ያላችሁ ሰዎች ከሆናችሁ ዛሬ እንግዲህ የምነግራችሁን ገጠመኞች ሰምታችሁ ከነዛ ገጠመኞች መማር ትችላላችሁ ብዬ አስባለሁ። ቀጥታ ወደ ቪዲዮ እንገባለን። ቪዲዮአችንን የምንቀርጽበትን ቦታ ቆይ ላሳያችሁ። ይቺን ፓርክ አያችኋት? ይቺ እንግዲህ ለቤታችን ቅርብ ያለች ፓርክ ነችና እንደምታዩት ሰዎች ልጆቻቸውን ይዘው መጥተው ምናምን ይጫወታሉ ምናምን ነገር። So እኔም እንግዲህ እስቲ እዚች ጋር የሆነች ወንበር ነገር ፈልጌ ቁጭ ብዬ አውራችኋለሁ ማለት ነው። እንግዲህ ያው እንደነገርኳችሁ ይሄንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ኢትዮጵያ ያላችሁ ሰዎች ከሆናችሁ VPN አብርታችሁ ብታዩ በጣም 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 support ታደርጉኛላችሁ ማለት ነው። ቀጥታ ወደ ቪዲዮ። እንግዲህ ያው አሪፍ spot አግኝቻለሁ። So እዚች spot ጋር ቁጭ ብለን እንግዲህ ታሪካችንን እንዘከዝከዋለን ማለት ነው። እኔም በጣም excited ነኝ ለማውራት ማለት ነው። ብቻ በመሀል በመሀል ዝም ብዬ ከሳኩኝ እንዳፈርዱብኝ። ያው ሁሉም ስራ ላይ እንግዲህ በጣም የሚያስቁና የማትረሱት ገጠመኝ ያጋጥማችኋል ብዬ የማስበው መጀመሪያ ስራውን ስትጀምሩት አካባቢ ነው። ለምን ካላችሁኝ ደግሞ የምትሳሳቱትን በጣም ቀላል ስህተቶችን ይሆናል። ለስራውም አዲስ ስለሆናችሁ ምናምን አትረሱትም። በቃ ከአይምሯችሁ አይጠፋም ያ አጋጣሚ ማለት ነው። So እኔም ጋር ያጋጠመኝ ተመሳሳይ ነገር ነው። Uber የጀመርኩትኝ የዛሬ 5 ዓመት አካባቢ ይሆናል። ጓደኛዬ ነበር invite ያደረገኝ። እሱም አንዳንድ ነገሮችን ነግሮኛልም የተወሰነም ለማሳየት ስለሞከረ ምናምን በቃ አላ ያን ያክል ይከብዳል ብዬም አላሰብኩም። ደስተኛ ሆኜ ነበር የጀመርኩት። Uber ም ደግሞ በምትፈልጉት ጊዜ የምትሰሩት ስራ ስለሆነ በቃ ደስ ባላችሁ ሰዓት ወጥታችሁ ሰርታችሁ መመለስ ትችላላችሁ። ያኔ እኔ በሳይክል ነበረ የምሰራው። ያው አሁን አንዳንዴ በሞተር ሰራለሁ። ያኔ በሳይክል ብቻ ነበረ ሁሉም ሰው አብዛኛው ሰው በሳይክል ነበረ የሚሰራው። እኔም በ normal ሳይክል ነበር የምሰራው። ከዛ ምን ሆነ መሰላችሁ፣ የመጀመሪያው ገጠመኝ ምግብ ከ I think ማክዶናልድ መሰለኝ ተቀብዬ የሰዎቹ ቤት አደረስኩኝ። So ቤቶቹ ጋር ስንመጣ ጃፓን ላይ specially ያው እንደምታውቁት እኔ ቶኪዮ ነው ያለው። ያኔ ጃፓንኛም አልችልም፣ ትንሽ ሞክር ነበረ ግን አልችልም ነበረ በደንብ። ፎቆቹም ደግሞ like በጣም ትላልቅ የሚባሉ እስከ 50 60ኛ ፎቅ ድረስ ያላቸው ፎቆች አሉ። እንዲሁም ደግሞ ትናንሾችም አሉ ከሁለት ሶስት ፎቅ ያላቸውና ብዙ ጊዜ የግለሰብ ፎቆች አሉ። ማለትም አንድ ሰው የሆነ አፓርትመንት ይገዛና ያከራያል ሰው ማለት ነው። እና እነዛ ፎቆች በራቸው normal በር ነው። ማለትም እንዲህ slide የሚከፈት ምናምን ሳይሆን normal እንደዚህ እኛ እንደምንከፍተው አይነት በር ነው። ግን ደግሞ ከበሩ ስር ላይ ትንሽዬ ቁልፍ የምትመስል ነገር አለች። So እሷ ምንድነች? Auto lock አይነት ነገር ነው። በሩን ሰዎቹ ከውስጥ እናንተ ከውጭ በ interphone ደውላችሁ ክፈቱልን ስትሏቸው ከዛ automatically እሷን መክፈት ይችላሉ ማለት ነው። ከውስጥ ሲነኩት በ remote ማለት ነው። ከውስጥ ሲነኩት ታች ያለው በር ይከፈትላችኋል፣ ትገባላችሁ። ወይም እንዲህ ስታደርጉት ይከፈትላችኋል ማለት ነው። ከዛ just interphone ላይ ደወልኩኝ፣ ከፈቱልኝ፣ ገባሁ። ገብቼ ምግቡን ሰጠኋቸው። ተመልሼ ስወጣ ግን ስለው አይከፈትም፣ ጠንካራ ነው። ምክንያቱም ያቺ እንዳልኳችሁ auto lock ኳ መከፈት አለባት ማለት ነው። እኔ ደግሞ ምንም I had no idea፣ በቃ ምንም አይነት ሀሳብም የለኝም ይኖራል የሚልም። ሲቀጥል እኔ የማውቀው normal በር ስለሆነ ተከፍቼ እወጣለሁ አይነት እሳቤ ነበር የነበር። ብለው አይከፈትም፣ በጣም ጠንካራ እለዋለሁ፣ አይከፈትም። ከዛ በቃ የሆነ ግራ ገባኝ ማለት ይህን በር ሰበርኩት እንዴ ወይስ ተበላሽቶ ነው ምን ሆኖ ነው? በቃ የሆነ በጣም ግራ ገባኝና ምን like ልወጣ የምችለው ወይ ከውጭ ሰው ከመጣ ነው ወይ ደግሞ ከውስጥም ቢሆን ሰው ከመጣ ነው። በቃ ተመልሼ ሰዎቹን መጠየቅ አልችልም። ምክንያቱም ጃፓን ላይ እንደዛ አይነት ይሄ social life የለም። የፈለገ እንትን ብልም ተመልሼ እኔ ሄጄ በሯን ባንኳኳ፣ አላስታውስም፣ ሴትም ትሁን ወንድ ብቻ የ customer ኡን ተመልሼ ሄጄ በር ባንኳኳ ምን ሊያረገኝ ነው አይነት እሳቤ ነው እንጂ አይምሯቸው ላይ የሚመጣው እንደዚህ ተቸግሮ ምናምን ነው ምናምን የሚል ነገር አይኖርም። ስለዛ እሱን ፈራሁ ተመልሼ ሄጄ ማንኳኳት ማለት ጨነቀኝ። በቃ ዝም ብዬ ቆምኩኝ ለአንድ ለ30 ደቂቃ በሩን ታገልኩኝ፣ አልከፈትም አለኝ። ምንም ሊኖር ይችላል ብዬ የማስበውን ነገር ፈለግኩ፣ የለም። ከዛ በቃ ዝም ብዬ ቆምኩኝ ሰው እስከሚመጣ ጥበቃ ማለት የሆነ ሰብሬው መሰለኝ። ከዛ literally ስንት ደቂቃ ይሆናል መሰላችሁ? አንድ ሰዓት ተኩል ምናምን ያክል ከዛ ቤት ውስጥ መውጣት አልቻልኩም፣ ቆሜ ማለት ነው። ስልኬ ላይ Uber ይጠራልኛል፣ Uber ኡን መቀበል አልችልም፣ ምክንያቱም ከቤቱ ካልወጣው Uber መቀበል አልችልም ሄጄ ሬስቶራንት ማለት ነው። ከዛ አንድ ሰዓት ተኩል ምናምን እዛ ከተወዘጋገብኩ በኋላ ከውስጥ ሰው መጣ ማለት እና ደስ ነው ያለኝ ሰው ሲመጣ። ከዛ ዝም ብዬ ዳሬን ያዝኩኝ እኔና ዝም ብዬ ማየት ጀመርኩ። ከዛ ሰውየው መጣና እያየሁት ያቺን ቁልፏን ዞር አድርጎ አልከፈተውም። እንዲህ ክው ነው ያልኩት። እየሮጥኩ ነው የወጣሁት ከሰውየው እኩል ማለት። ከዛ okay ፍራቻ ያዘኝ ማለት አሁን ሄጄ እንደዚህ አይነት ሌላ በር ቢያጋጥመኝስ ምናምን ነገር የሚል ፍራቻ ያዘኝ። ግን ደግሞ እጅ መስጠትም አልፈለኩም። አላ ይሄ እንዴ የፈለገ ይምጣ ምናምን አይነት እሳቤ ላይ ስለነበርኩኝ በቃ የፈለገ ይምጣ ምናምን ብዬ ድጋሚ ሌላ order ተቀብዬ የዛን ቀን አላጋጠመኝም። ትላልቅ ፎቆች ምናምን ስለነበር ያጋጠሙኝ ብዙም አልተቸገርኩም። ግን እሱን ገጠመኝ አልረሳውም ማለት ነው የመጨረሻ፣ ምክንያቱም አንድ ሰዓት ተኩል የሰው ቤት ውስጥ stuck አድርጌ ነበር ማለት ነው ባጭሩ። እና እንደዚህ አይነት ገጠመኞች ግን በተለያየ ቀን ሁለት ሶስት ያጋጥመውኝ ያውቃሉ። Like ሌላኛው ደግሞ ምንድነው ይሄ slide በር የሚከፈቱት ደግሞ አንዳንዴ ግድግዳ ላይ button ይኖራቸዋል። So እሱን button ስትነኩት ነው በሩ የሚከፈተው አይነት ነገር ማለት ነው። እና ያኔ ግን ምንም አልተቸገርኩም፣ ምክንያቱም already የመጀመሪያውን ስህተት ስላስታወስኩኝ ሁለተኛ ላይ በቃ የሚነካ ነገር ብቻ ስፈልግ ነበር። ግድግዳ ላይ ፈለግኩ ምናምን አገኘሁት። አንድ 20 ደቂቃ ምናምን የፈጀብኝ አገኘሁት፣ ነክቼ ወጣው ማለት ነው። እና ያ በቃ የመጨረሻ ማልረሳው የመጀመሪያ ገጠመኝ ነው ማለት ነው። So ጃፓን ላይ ለመጀመሪያ ጊዜ የምትሰሩ ሰዎችና ስለ እንደዚህ አይነት በሮች እውቀት የሌላችሁ ሰዎች ከሆናችሁ እንደ ትምህርትም ይሆናችኋል፣ እንደ ምክርም ይሆናችኋል ማለት ነው። Alright፣ ቀጥሎ ደግሞ ወደ ሁለተኛው ገጠመኛችን ነው የምንሄደው። So ሁለተኛው ገጠመኛችን እንግዲህ ምንድነው መሰላችሁ? ይሄኛውም ከፎቅ አይወጣም። ያው የመጀመሪያ ጊዜ ሲሆን እንግዲህ Uber ጋር የምትገናኙትም ወይ ፎቅ ነው ወይ ሬስቶራንት ምናምን ስለሆነ ከፎቅ አልወጣም። እና ሁለተኛው ገጠመኝ ደግሞ ወደ 55 አካባቢ ያለው ፎቅ ሄድኩኝ ማለት ነው። እና ያኔ በሳይክል በጣም እሰራ ነበረ። ተማሪም ስለነበርኩኝ ሰፊ time ነበረኝ Uber ለመስራት ማለት ነው። እና በቃ ወጥቼ በሳይክል ስዞር ስዞር ውዬ almost ኪሎ ሜትር እንትን ማለት ትችላላችሁ። ስልካችሁ ላይ የሄዳችሁትን ኪሎ ሜትር track ማድረግ ትችላላችሁ። ያኔ በእርግጠኝነት ወደ ስንት ኪሎ ሜትር እሄድ ነበር መሰላችሁ? በቀን ከ300 በላይ ኪሎ ሜትር እነዳ ነበረ ሳይክል ብቻ ማለት ነው። እና በቃ ሙሉ ቀን cardio ስትሰሩ ነው የምትውሉት። So ያኔ ወደማላውቀው ከተማ ነው የሄድኩት። በሳይክል ስትሰሩ መገደብ ትችላላችሁ። ለምሳሌ ከሰፈሬ መውጣት አልፈልግም ካላችሁ ሰፈራችሁ ብቻ እየቆማችሁ order እየተቀበላችሁ መስራት ትችላላችሁ። ግን ደግሞ ብሩ አያዋጣም። ምክንያቱም ትንሽ ብር ስለሆነ የሚሆነው ዝም ብላችሁ ያገኛችሁበት ቦታ እየሄዳችሁ ብትሰሩ ያዋጣችኋል ማለት ነው። So በዛ ጊዜ ደግሞ እኔ የምማርበት የነበረው አካባቢ በጣም አሪፍ ቦታ ነበረ ስላችሁ ከተማ ነው፣ ገንዘብ የሚሰራበታል ምናምን እናንተ ከተንቀሳቀሳችሁ ማለት ነው። So ወደዛ እዛ ሳይክል ማቆምና ወደ ቤት በ train ሄጄ እቤት ተኝቼ ወይም like እቤት ሄጄ ከዛ ከቤት ጠዋት ትምህርት ቤት ገባና ከትምህርት ቤት ስወጣ በሳይክል እዛው አካባቢ ሰርቼ ሳይክሌን እዛው አቁሜ እመለሳለሁ። ምክንያቱም በሳይክል ለመመላለስ ሩቅ ስለሆነ የሚሆነው። ያኔ ትዝ ይለኛል like ኤሌክትሪክ ሳይክልም ገዝቼ ነበረ ምናምን ነገር ተላምጄና ከዛ እዛ አካባቢ ስጀምር በጣም ከተማ ስለሆነ ፎቆቹ በጣም ረዣዥም ናቸው። 50ኛ ፎቅ፣ 55ኛ ፎቅ ምናምን አይነት እንትን አላቸው ማለት ነው ያላቸው ፎቆች አሉ። ከዛ እንደ አጋጣሚ 50ኛ ፎቅ ያለው ፎቅ ላይ ሄድኩኝ። አጋጠመኝ ማለት ነው። ከዛ እንደዛ ሲኖር በጣም ለ security ስለሚጨነቁ ከስር ትጽፋላችሁ ስማችሁን፣ ስልክ ቁጥራችሁን፣ በምን company እንደመጣችሁ፣ so Uber ስለነበረ Uber ብላችሁ ምናምን ጽፋችሁ ነው የምትገቡት። ከዛ pass card ይሰጣችኋል ማለት ነው። እኔ ያንን አላቅም፣ ምክንያቱም የመጀመሪያ ጊዜ ስለሆነ ቀጥታ ወደ ሊፍት ነው የሄድኩት፣ እንደ ሌላው ፎቅ ማለት ቀጥታ ወደ ሊፍት ሄድኩላችሁና ሊፍት ውስጥ ገባው። ከዛ ሊፍቱን እኔ መሄድ የምፈልገው ወደ 46ኛ ነው 47ኛ ፎቅ ነው። ፎቁ እስከ 50ኛ ፎቅ አለው። ካጠገቤ ውስጥ የነበሩት ሰዎች 50 ይነካለ፣ 30 ይነካለ፣ 20 ይነካለ። እኔ 47 የሚለውን ስነካ ያው ሊፍት ላይ ስትነኳት ትበራለች አይደለ? እንትኗ ምድረው button ኑን ስትነኩት button ኗ ትበራለች። ያኔ አልበራም። እዛ አይ በቃ የዚህኛው አይበራም ማለት ነው ምናምን ብዬ ዝም ብዬ ቆምኩኝ። እዛ ያው 20 30 ላይ ቆመ። 47ን አልፎት 50ኛ ላይ ቆመ ማለት ነው። እንዴ ነክቼ እኮ ነበረ፣ ግራ ገባኝ። ቆይ ሰውየው ይውረድ ብዬ የ50ኛ ፎቅ ላይ የነካው ሰውዬ ወረደና 47 የሚለውን ድጋሚ ስነካ አሁንም አልበራም። እዛ መሄድ ጀመረ ሊፍቱና ይቆማል ብዬ ስጠብቅ እታች አወረደኝ ማለት ዜሮ like ማለትም ground አወረደኝ። ከዛ እንዴ ግራ ገባኝ። ከዛ ከ ground መኪና ፓርክ አድርጎ የሆነ ሰውዬ ገባና ሰውየው ድጋሚ ወደ 30 ምናምነኛ ፎቅ ላይ ነካው ማለት። ከዛ እኔ አሁንም 47 ነክቼ ለእነሱ ሲሆን ይበራል፣ ለእኔ ሲሆን አይበራም። የዛ ሰዓት ግራ ገባኝ። እንዴ እንዴ ለእኔ ብቻ ነው እንዴ የማይበራው ምናምን አይነት ግራ ገባኝና ጫን ብዬው ቆየው ማለት የሆነ ሰዓት። ከዛ ሰውየው ጋር 30 ምናምነኛ የነካው ሰውዬንም 30 ምናምነኛው ላይ ቆመለት፣ ወረደ። ከዛ ሊፍቱ ዝም ብሎ ቆመ። ለካ እኔ በካርድ ካርድ ተቀብዬ ካርድ touch ካረኩኝ በኋላ ነው ማዘዝ የምችለው። እነሱ ግን ኗሪ ስለሆኑ ነው። አንደኛ ሲነኩ ምን አላየኋቸውም እውነት ለመናገር፣ እነሱም ኗሪ ስለሆኑ already ቁልፉ ላይ sensor አለች። ስለዛ ሲነኩ sense ያደርገዋል ማለት ነው ሊፍቱ። እኔ ግን ምንም ሳይኖረኝ ስለሆነ የምነካው sense አያደርገውም። Then ስለዛ ያው እኔ ውስጥ ቆምኩኝ እንጂ ሰዎቹ ባዘዙት መልኩ ነው የምታዘዘው። በቃ እነሱ የጠሩበት ቦታ ይሄዳል፣ የወረደበት ቦታ ይወርዳል። እኔ ግን ማዘዝ አልችልም አይነት stuff ማለት ነው። ከዛ ግራ ገባኝ። 30 ምናምነኛ ፎቅ ላይም ሄዶ ቆመ። ሰውየው ወረደ፣ ሊፍቱ ቆመ። በቃ ጸጥ አለ ሰው እስከሚጠራው ድረስ። ከዛ አሁንም ground ሲጠሩት ground ይዞኝ ይወርዳል። እዛ የዛ ሰዓት ነው በቃ ባነንኩኝና ሰውየውን ንካልኝ 47ን አልኩት። እኔ ስነካው አይሰራም ምናምን ነገር ስለው ኦ ምናምን ነገር ብሎ አስረዳኝ ማለት ነው። ይሄ እኮ እንደዚህ እንደዚህ ነው፣ አንተ ካርድ ስላልተቀበልክ ነው ምናምን፣ ለአሁኑ ችግር የለውም እኔ ልንካልህ፣ ለቀጣይ ግን ካርድ ተቀበል ምናምን ብሎ ሰውየው 47 ነክቶልኝ ከዛ 47ኛ ፎቅ አድርሼ ከዛ ተመልሼ ወረድኩኝ። ከዛ ጊዜ በኋላ ያው ሊፍት ውስጥ ስገባ ራሱ ሊፍቱ ምን አይነት ነው የሚለውን ነገር አያለውኝ። ካርድ የሚያስፈልገው ከሆነ ተመልሼ ሄጄ ከ reception ካርድ እቀበላለሁ ማለት ነው። እና ይሄኛውን ገጠመኝንም በጣም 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 የማልረሳው ገጠመኝ ነው። በጣም ያሳቀኝም ስወጣ በቃ ሁሌ በጣም የምስቀው silly የሆነ ትንሽ ስህተት ባለማወቃችሁ ስትሳሳቱ ያስቃችኋል። እና ይሄ ገጠመኝም በጣም ያዝናናኝ ገጠመኝ ነበረ። So አዲስ Uber ጀማሪ ሆናችሁ እንደዚህ አይነት ነገር እንዳያጋጥማችሁ ተጠንቀቁ ልላችሁ ነው ማለት ነው። Okay፣ እንግዲህ ያው እያልን እያልን ወደ ሶስተኛው ገጠመኛችን ደርሰናልና ይሄኛውን የምር እኔ ሳስበው ራሱ በጣም ነው የሚስቀው። በጣም በጣም like የሚያስቅ አይደለም የሚያናድድ ነው ገጠመኙ። ግን የሆነ የመጀመሪያ ገጠመኝም ስለሆነ እና ሳላውቅ ያጋጠመኝ ነገርም ስለሆነ ባሰብኩት ቁጥር እስቃለሁ። የዛኔውን feeling ኤን እና ይሄ ድንጋጤን ሳስበው ማለት ነው። So ምንድን ያጋጠመኝ፣ ቶኪዮ ላይ አሳኩሳ የሚባል ቦታ አለ። So አሳኩሳ የሚባለው ቦታ ምንድን ነው? ይሄ traditional የጃፓን የድሮ culture ኣቸውን የሚያሳዩበት ቦታ ነው እና በጣም የድሮ culture ቤቶች አሉ። የሰው ሰረገላ ራሱ አለ፣ መጓጓዣ የነበረ። እሱን ቪዲዮ ሰርቼላችኋለሁ ከዚህ በፊት፣ አሁንም ሰራላችኋለሁ አዲስ ቪዲዮ በቅርቡ። እና እንደዚህ አይነት ቦታዎች ምናምን ያሉበት ቦታ ነው። ብቻ እዛ አካባቢ መስራት ጀምሬ ወደዛ አካባቢ ሄድኩኝ ማለት በሳይክል። እና የመጀመሪያ ጊዜ የሆነ ሰውዬ ነው በር ከፈተልኝ። ከዚ በኋላ እንትን አለኝ፣ ምንድነው ስሙ፣ ምግቡን ሰጠሁትና እንግሊዘኛ ይሞክራል ምናምን፣ "Where you from?" ምናምን ነገር አለኝ። ከዛ "I'm from Ethiopia" ምናምን ነገር አልኩት። ከዛ ምናምን አደናነቀኝ ምናምን ነገር ምናምን፣ okay። ከዛ ያነ ደስ አለኝ፣ "Thank you" ምናምን ነገር ብዬው ምንድነው የምትወደው ነገር ምናምን አለኝ። ከዛ soccer ይሄ like ኳስ እወዳለሁ ምናምን ነገር አልኩት። ከዛ ኦ እኔም እኮ በጣም ነው የምወደው፣ አንዳንዴ እጫወታለሁ ምናምን ነገር እና ለምን አንጫወትም አንዳንድ ጊዜ ምናምን ነገር አለኝ። አረ ደስ ይለኛል ምናምን፣ እንዴ team አላችሁ ምናምን ነገር አልኩት። ከዛ yeah ከጓደኞቼ ጋር ምናምን futsal court አለ፣ እዛ እየሄድን እንጫወታለን ምናምን አለኝ። አረ በደስታ ደስ ይለኛል ምናምን ነገር አልኩት። እሺ ብዬው account ኤን ጠየቀኝ፣ ስልክ ላይኔን ማለት ነው። ላይን account ኤን ሰጠሁት፣ የእሱንም ተቀበልኩት። Then ጭራሽ እረስቸዋለሁ እኔ ስራ ሆኜ ማለት እና ድጋሚ ሁለተኛ ቀን አጋጠመኝ እዛው አካባቢ ስሰራ፣ ያዛል በጣም ሰውየው ከዛ አካባቢ እና ድጋሚ አጋጥሞኝ ሳትደውልልኝ ምናምን ነገር አለኝ። ከዛ እደውልልሃለሁ ምናምን ረስቼው ነው ይቅርታ ምናምን ብዬው ሁለተኛ ጊዜ ተለያየንና ከዛ እንትን አልን፣ ምንድነው message ይልክልኛል እንገናኝ ምናምን ነገር ብሎ። ከዛ እኔም ደግሞ ያው አላ በኳሱ እሳቤ ስለሆነ ሳስብ የነበረው ችግር የለውም ምናምን ብዬ ኢንስታግራም account ኡን ላከልኝ እና የላይን የሚባል application አላቸው የ Japanese ኦች። እሱ ላይን ያው በ Chinese እንደ WeChat ምናምን እንደሚባለው አይነት ብቻ social media ነው፣ ከሰዎች ጋር contact የምታደርጉበት አይነት application ነው። So ላይን ላይ profile picture ኡ just normal ነበር። ኢንስታግራሙን ልኮልኝ ኢንስታግራም ላይ add አርገኝ፣ I mean follow አርገኝ ብሎ ልኮልኝ፣ so ኢንስታግራሙ ላይ ሄጄ account ኡን ሳየው ሰውየው እንዴት እንደምናገር አላውቅም፣ ግን ብቻ በቃ ነው ይሄ። በቃ በጣም ነበር shock ያረኩት፣ በጣም ነበር የደነገጥኩት። በቃ አልገባችሁም፣ የመጨረሻ ነበር የደነገጥኩት ማለት እና ወዲያውኑ ምንም አላረኩም። ከቴሌግራም ላይ፣ ማነው ቴሌግራም አልኩኝ፣ ላይን ያልኳቸው application ላይ block አረኩት። ከዛ በኋላ ኢንስታግራሙን ሄጄ block አረኩት። በቃ በጣም ደነገጥኩኝ። እኔ እንደዚህ እንትን ይኖራል ብዬም አላሰብኩም ጭራሽ ማለት ጃፓን ላይ ምናምን ነገር ነው። ከዛ ነው እንደውም research ሳረግ እንዲህ ምናምን check ሳረግ ምናምን በጣም ብዙ ነው ያሉት። Almost ኧረ በጣም ብዙ በጣም ብዙ ነው ያሉት እና even ሰፈር ራሱ አላቸው፣ የነሱ ቀን አላቸው ምናምን እና በጣም ነበር የዘገነነኝ ምናምን ነገር። ከዛ በወሩ ምናምን ነገር አሳኩሳ እየሰራው እዛ ሰውዬ ጋር ቢደርሰኝስ? ማድረሻው የእሱ ሰውዬ ቤት ነው ማለት location ኡን አየሁት፣ አልገመትኩም። ያው location ብቻ አይታችሁ አትገምቱም። እና ምግቡን ይዤ ተቀብዬ ሄድኩኝ። ሄጄ ልክ ግን አካባቢው ላይ ደርሼ ልክ አፓርትመንቱን ሳየው ትዝ አለኝ። በቃ ያ አፓርትመንት ነው ማለት። እሱ ደግሞ check ማድረግ ይችላል እኔን account ኤን ማለት ነው። ማለትም አንድ Uber ካዘዛችሁ Uber driver ኡ ይዞ ሲመጣ እናንተ track ማድረግ ትችላላችሁ። የቱ ጋር እንዳለ፣ እንዴት እየመጣ እንደሆነ፣ profile picture ኡ ምናምን ማየት ትችላላችሁ። So በቃ ይሄ እኔ እንደሆንኩኝ ያውቋል ማለት ነው። እዛ እሱ ደግሞ ሁልጊዜም አንኳኩታችሁ ስጡኝ ነው የሚለው እንጂ በር ላይ አስቀምጣችሁ ሂዱ አይልም። ምክንያቱም like ማውራትም ስለሚፈልግ ምናምን መሰለኝ፣ አላቅም። ከዛ በቃ በጣም ደነገጥኩኝ ምናምን ነገር፣ መሄድ አልፈለግኩም። አፓርትመንቱን ካየሁት በኋላ ቀጥታ ተመለስኩኝና order Uber ጋር ደወልኩኝ። ከዛ Uber ጋር ደውዬ ምን ማድረግ ትችላላችሁ፣ ከተደፋባችሁ Uber በራሱ ኪሳራ cancel ያደርግላችኋል። ግን በጣም ከተደጋገመ መጥፎ ነው። ከዛ ያኔ ደወልኩኝና Uber cancel ማድረግ እፈልጋለሁ ምናምን ስላቸው ተደፍቶብኝ ነው ምናምን አልኳቸው። እዛ okay በቃ ምግቡን ጣለው እና ውሰድ ምናምን፣ ምግቡን ውሰደው ችግር የለውም፣ order ኡን cancel አድርገንልሃል ምናምን አሉኝ ማለት። እዛ order ኡን cancel አስደርጌ ከዛ በኋላ አሳኩሳ መስራት ተውኩኝ ማለት ነው። ይሄ story እንግዲህ የዛሬ 4 ዓመት ምናምን ነው በደንብ ከተላመድኩኝ በኋላ ነው። አሳኩሳ ግን ከዛ በኋላ አልሰራም ነበረ። በቃ በጣም ማልረሳው ገጠመኝ ነው። Actually እንደዚህ አይነት ሌሎች ገጠመኞችም አሉኝ፣ ግን ይሄኛው ደግሞ weird ም ስለሆነ የመጀመሪያዬም ስለነበረ በጣም በቃ ማልረሳው ገጠመኝ ነው እና እንደዚህ አይነት ነገሮችን ተጠንቀቁ። ጃፓን ላይ የምትኖሩ ሰዎች የሉም ብላችሁ አታስቡ። በጣም በጣም ብዙ ነው ያሉት፣ በጣም ማለት ነው በጣም። እና ደፋሮች ናቸው ደግሞ እነሱ እንደምታውቁት እንደዚህ መግባባት even የ Japanese character የላቸውም። Japanese ኦች በጣም shy ናቸው፣ እንዲህ መግባባት ምናምን ይፈራሉ። ግን እንደዚህ አይነት ሰዎች ግን ያው መግባባትም ቀላል ናቸው። ምክንያቱም ይሄ የ foreigner አይነት culture ስለሆነ የሚያስገቡት ከሰዎች ጋር መግባባት ይፈልጋሉ፣ እንደዚህ ይዘዋችሁ ሊወጡ ይፈልጋሉ ከእናንተ ጋር ምናምን ምናምን እና እንደዚህ አይነት ነገር ባጭሩ ተጠንቀቁ ለማለት ነው። የዛሬ ገጠመኞቼ እንግዲህ እነዚህ ነበሩ ለዛሬ ይዤላችሁ የመጣሁት። በቀጣይ ደግሞ ሌላ የ Uber story ይኖረናል። እንደዚህ ደግሞ ገጠመኞችንም አንዳንዴ የምናወራ ይሆናል ማለት ነው። ይህንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ እንግዲህ ኢትዮጵያ የሆናችሁ ካላችሁ በ VPN ብታዩ support ታደርጉኛላችሁ ማለት ነው። ቪዲዮውን ስላያችሁ እስከ መጨረሻው አመሰግናለሁ። በቀጣይ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ ከስር comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ